ከፈለጉ መጠየቅ ይችላሉ። የሚችሉ ሰዎች አሉ፣ አባቶች አሉ፣ ከሱ በላይ የሆኑ ሰዎች አሉ። እኛ መጠየቅ አንችልም። የራሱ privacy የራሱ privacy ነው፣ የራሱ life ነው።
ትክክል።
ስለዚህ እኛ የሚመለከተን ሰውየው ትናንት መጣ፣ አስታረቀ፣ በቃ end of story፣ በቃ ፋይሉ ይዘጋል እዚህ ላይ ማለት ነው እንጂ ግን አንድ ሰው መጥቶ የሆነ ነገር ተናገረ፣ እኔ አሁን ዛሬ ተናገርኩ፣ ነገ የሆነ ከጀርባ ያለኝን ነገር አምጥቶ ማውራት ምንም
Private ነው። Private ነው account መምህር።
ጥቅም ያለው አይመስለኝም። እና እባካችሁ እባካችሁ
Guest ላኩ yeah።
መጋቢ አስገባ። እኔም የበላይን ሀሳብ ነው የምደግፈው። በላይ የሚለውን ነገር ነው እኔ የምደግፈው። ለምን አላቅም ብቻ thank you መጋቢ ስለመጣ መጋቢ ነገሮችን ሁሉ ያብራራቸዋል። እንቀጥላለን። አሁንም ሌላ ጦርነት ነው የሚፈጠረው።
Tap tap አድርጉ። እስከዛ ድረስ guys tap tap አድርጉ። 6000 ሰው copy link አድርጉ። ምንድን ነው stuck እንዳይዘጋብን ብዙ ሰው ሲሆን ሊያወጣን ይችላል።
ሰላም ለዚህ ቤት ይሁን ቤተሰቦቼ፣ እንዴት ናችሁልኝ? ጆከርዬ፣ ሶልዬ፣ ጆን፣ ቤኪ፣ መሲ፣ በላይ ሱፐር፣ ሁላችሁ እንደምን ዋላችሁ? ሰላም ዋላችሁ ወይ?
አለን። እንዴት ነህ መጋቢ?
እግዚአብሔር
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በረከቱ ደርሶብናል። እንግዲህ ሰይጣን የሰዎችን መታረቅ አይቶ ደግሞ ያ ነገር አናደደው መሰል ወደኛ ዙሮ የሰው ቲፎዞዎች ግለሰብን ከሃይማኖት ጋር አያይዘው ብዙ ስራ እየሰሩበት ነው። ጆከርዬ፣ በዚሁ አጋጣሚ የማከብራቸው የመወዳቸው ወንድሞቼ personal life ኤን አምጠው ከሃይማኖት ጋር ለጥፈው ስም ለማሰጠት፣ ለማዋረድ፣ ቤተክርስቲያንን በዚህ ሁኔታ ዝቅ ለማድረግ ተደራጅተው የመጡ የሌላ ቤተ እምነት ሰዎች የሆኑ ቤተክርስቲያኗን የማይወክሉ ሰዎች በሰፊው መጠውብኛል፣ ተነስተውብኛል። እግዚአብሔር ይህን በረከት ስላደለኝ ክብርን ሁሉ እሱ ይውሰድ። እኔ ኃጥኡ፣ እኔ ቆሻሻው፣ ከተወለድኩ እስካሁን ኃጢአትን ተሸክሜ የምኖር ሰው በዚህ ልክ ስለ እኔ ስለ አንድ ግለሰብ ብዙ እያወሩ ብዙ ነገር እያሉ ስለሆነ እኔን ደካማውን ልጁን ሰይጣን እንዲህ ስለፈተነኝ እኔን ደስ ብሎኛል። የበረከት ያድርግልኝ። ሌላ ምንም አለን። ጆከርዬ፣ ሌላ ነገር መናገር የምፈልገው እኔ ዘአማኑኤል ነኝ፣ አንድ ግለሰብ ነኝ። የፈለገ personal life ሊኖረው ይችላል። ማንም ስለ እኔ personal life አይመለከተውም። ትላንትና ሰዎች እንዲታረቁ ሽማግሌ ነው እንጂ የሆንኩኝ ስለ ራሴ life አላወራሁም። Role model ነኝ አላልኩም። ከኃጢአት ንጹሕ ነኝ አላልኩም። ጻድቅ ነኝ አላልኩም። ስለዚህ እንደ ቤተ ክርስቲያን ሰዎች እንዲታረቁ የሚያስታርቁ ብፁዓን ናቸው ስለሚል እንዲታረቁ ነው እኔ እንደዚህ የሆንኩ እንጂ የከሊትን ነክቼ እንደዚህ ንቦቹ የሚመጡ አልመሰለኝም። ወይም የከሌን ነክቼ እንዲህ ንቦች ፎቶ እየለጠፉ ቪዲዮ እየሰሩ እኔን ለማሸማቀቅ ቤተክርስቲያኗን ለማዋረድ የሚሄዱ አልመሰለኝም። አላዘንኩም፣ ደስ ብሎኛል። ጆከርዬ ለዚህ ክብር ስለመረጠኝም ደስ ብሎኛል። እኔ ያለኝ ማንነት
እኔ እዚህ መካከል ላይ ትላንት በሰራው ነገርና ትላንት ባደረግከው ነገር በጣም መልካም ነገርና በአጭር እንዲቋረጥና እንዲቋጭ ነው የተደረገው። እንደ ንግግር ከሆነ ምናልባት እኔ መጋቢ ከጀርባ በኩል የራሱ ችግር ሊኖረው ይችላል። Personal የራሱ የሆነ ነገር ሊኖር ይችላል። ግን ትላንት መጋቢ ሀቢባን ማለት ሀቢባን እንደውም ወደ ሰላም ቦታ እንድትመጣ ቤተክርስቲያን ይቅርታ እንድትጠይቅ ቦታ እኛ ለምነው ነገሩን እኮ በቃ እሺ እነሱን ካስታረቅን ብለው እኮ ጥለው መሄድ ይችላሉ። አሁን ላይ ግን እኔ ሳስብ አምጥታችሁ መጋቢን ከጀርባ ያለ ነገር የእሱ ነው አይደለም ብሎ እንደዛ አይነት የቆሸሸን ነገር በሀቢባ group በ group ተነስታችሁ ለሀቢባ ጥሩ ነገር እንጂ ያደረገ መጥፎ ነገር አለ። በአጠቃላይ የሀቢባ በተለይ የእምነቱ ተከታዩ ናቸው። በጣም አጸያፊ ነገር እንደዛ አይነት ነገር እሺ አድርጎ ከሆነ እሱን የሚወክሉት በመጋቢ ልክ ያሉ የሃይማኖቱ የእምነቱ ተከታዮች አባቶች አሉ። መጋቢን በዛ ማስጠየቅ አትችሉ? ቴሌግራም group ላይ ተደራጅታችሁ አንድን እምነት ለማቆሸሽ በዚህ ልክ ይምጡ። እኛ እኮ መጋቢን የመጠየቅ አቅም የለንም። ከሱ በላይ ያሉ የእምነት አባቶች ይምጡና መጋቢን ይጠይቁልን እዚህ ጋር።
ለምንድን ነው እምነታችሁን የምታቆሽሹት? ለምን እምነታችሁን አታስከብሩ? ሀቢባ እኮ ቤተ ክርስቲያን አይደለችም። ሀቢባ እኮ ራሳችሁ የምቀጠቅጡ ከሆነ ትክክልና ስህተት ካለበት መጋቢን ወደ ቤተ ክርስቲያን መመለስ ትችላላችሁ። አራት ነጥብ። እኔ በማምንበት ትላንት በሰራውና ትላንት የእሷን አጀንዳ ባቋረጥ ባስታረቀ ላይ በዚህ ላይ እሷን ራሱ ፍትህ ነው የሰጣት። ለምንድን ነው በዚህ ልክ እናንተ ለጥፋችሁ እንደዚህ ልታደርጉ የቻላችሁት? Okay፣ ምናልባት እምነት ላይ ያሉትን መጀመሪያ ቤተክርስቲያን ነካይ፣ አሁንም አስታራቂ ሆኖ ትምህርት የሚሰጡ ሰዎችን በዚህ ልክ እያዋረደች የምትመጣ ከሆነ ችግሯ ቤተክርስቲያኑ ጋር ነው። ችግሯ እምነቱ ጋር ነው። እምነቱ ላይ ነው አጀንዳ የተሰጣት ማለት ነው። አለቅ።
እኔ personally እኔ የማንም ሰው ጥላቻ የለብኝም፣ ግን እኔ የማስበው አብዛኛው ሰው ማስተዋል የሚባል ነገር ይጎለዋል። በቃ በጣም እኔ እያዘንኩ ያለሁት ነገሮችን የሆነ ነገር የሰው ፎቶ ተለጥፎ እየተቀባበሉ ሰውን ከመቀጥቀጥ ማስተዋል የሚባል ነገር፣ ነገሮችን አንድ ነገር ከማውራት ከመናገራችን በፊት፣ የሰውን ሀሳብ share ከማድረጋችን በፊት ማስተዋል ቢኖረን፣ ነገሮችን አስበን አመዛዝነን ብናወራ እኔ መልካም ነው ብዬ አስባለሁ። እና ሁሌም እየተነሳን ሰውን criticize ማድረግ አስፈላጊ አይደለም። ሲቀጥል ደግሞ አንድ ሰው የራሱ private የሆነ life ኡ privacy ው privacy ነው። በቃ ማንም ሰው መንካት አይችልም የራሱን privacy። He can do፣ መብቱ ነው። ምንም ማድረግ መብቱ ነው። መጠየቅ ካለበት የሚጠይቀው አካል ነው እንጂ እናንተ መጠየቅ አትችሉም። አንተ ማንም ሰው የሚያደርገውን እዚህ ጋር ካላችሁት ውስጥ ከ8,000 ሰው ውስጥ ሁላችሁ የምታደርጉትን ማንም ሰው አይጠይቃችሁም። ከሰራ ወንጀል መንግስት ሊጠይቅ ይችላል። ከሰራ ወንጀል family ሊጠይቅ ይችላል እንጂ ማንም አይጠይቅም። እዚህ ውስጥ ከ8,000 ውስጥ 7900 ሰው አንተን አይጠይቅም። ስለዚህ የራሱን privacy life መንካት አይቻልም። መብቱ ነው። የፈለገውን ነገር ማድረግ ይችላል። እምነት ሌላ ነው፣ privacy ሌላ ነው። End of story። የሰውን privacy እየተነሳችሁ ምትነካኩ ምትጎረጉሩ ሰዎች በቃ ማስተዋል ይስጣችሁ። ከዛ የዘለለ ነገር ምንም አላችሁ።
መጋቢ አዲስ በመጀመሪያ
በዚሁ አጋጣሚ በሌላ እምነት ያሉ ሰዎች፣ በሌላ ቤተ እምነት ያሉ ሰዎች በጣም ብዙ inbox እያደረጉልኝ ነው። ብዙ ነገር እየጻፉ ነው። የተደራጁበትን የቴሌግራም group ሳይቀር እየላኩ ነው። ስለዚህ አሁን እኔ እንደ ግለሰብ ነው እንጂ የምታወሩኝ እንደ ማንም የሃይማኖት ተቋም አልወከልም። አንዴ እንድታዳምጡ የምፈልገው እንደ ግለሰብ የራሴ ዛማኑኤል ነኝ። መጠየቅ የምትፈልጉትን በራሴ ቤት በራሴ ማንነት መጠየቅ ትችላላችሁ። እንደ ቤተ ክርስቲያኗ ግን ቤተ ክርስቲያን ናት። ትላንትና የሰራሁት ስራ ሰዎችን ነው እንጂ ያስታረቁኝ። እኔ ጻድቅ ነኝ፣ እኔ ፍጹም ነኝ፣ እኔ ኃጢአት ሰርቼ አላውቅም ብያለሁ ወይ? ይህን መልሱልኝ። አሁን እኔ መጠየቅ የምፈልገው ኃጢአት ሰርቼ አላውቅም፣ ጻድቅ ሁኜ ነው፣ እኔ ጥሩ ሰው ነኝ ወይ ብያለሁ ወይ? ይህን ብቻ ነው እንጂ ሌላ ምንም አይነት ግለሰባዊ ጥላቻችሁን ይዛችሁ ቤተክርስቲያኗን አታዋርዷት። እኔ ተራ ኃጢአተኛ ሰው ነኝ፣ ግን ቤተክርስቲያኗን አትንኳት። እኔን ራሴን መንካት ትችላላችሁ። ብዙዎች ጭቃ ሻጭ ነው፣ አፈር ሻጭ ነው፣ ሌባ ነው እያሉ ነበር። አንድ አፈር ስሸጥ ያየ የለም። አቡነ ሐራ ድንግል መጥቶ ሁሉም በእምነታቸው ሲድን ሲፈወስ ነው ያለ። ስለዚህ privacy የራሴ የሆነ life ኤን መጠየቅ የሚችለው የሚጠይቀኝ ቤተሰቤ ቤተ ክርስቲያኔ ናት እንጂ ሰው እኔን ለማሸማቀቅ በዚህ ልክ በ group ተደራጅቶ መሄድ አይጠበቅበትም። የመጀመሪያ ነገር ምነግራችሁ። ስለዚህ ጆከርዬ ትላንት አሁን እኔ ጻድቅ ነኝ ብያለሁ ወይስ ምንድን ነው ያልኩት? ወይስ ስለ ትዳር አውርቻለሁ? ወይስ ያወራሁት ነገር አለ? ምንድን ነው ምንም ያልኩት? ስለ privacy ሶል ስታወራ ሰምቼ ነበር ከዚህም በፊት። ስለ እኔ ማንነት ቤተ ክርስቲያኗ የራሷ ክብርና ማዕረግ ስልጣን አላት። እኔ የራሴ የሆነ ማንነት አለኝ። ስለዚህ እኔን አሸማቅቃለሁ ብላችሁ ቤተክርስቲያኗን አትድፈሯት። በተለይ ስለ ስርዓተ ተክሊል፣ ስለ ስርዓተ ቁርባን፣ ስለ ዶግማ፣ ስለ ቀኖና የማታውቁ ምዕመናኖች ምንድን ነው ስርዓቱ፣ በምን ምክንያት ነው የሚለውን መመማር እንችላለን እኔ ቤት እንጂ እኔን እነካለሁ ብላችሁ የቤተክርስቲያኗን ስርዓት እንዳትነኳት ለማለት ነው። ይቅርታ።
መጋቢ አዲስ በመጀመሪያ እናመሰግናለን።
አክብራችሁን ስለመጣችሁ። እኛ ምንድነው ያው ዮኒ የሰማዕቷን ታውቃላችሁ ሁላችሁም። ዮኒ የሰማዕቷንና መጋቢ ሐዲስን አብዛኛው ሰው ያመሳስላል። አሁን ያመሳስላል። አንድ ሰው ሲሰራም አሁን እኔ የፈለግኩበት ምክንያት ምንድን ነው? ሰለሞን ስለ ራሴ እያወራ ነበረ ከዚህ በፊት። እኔ ከዚህ በፊት ዛሬ ነው አሁን ነው የገባሁት። ከዚህ በፊት ስለ መጋቤ እኔ በጭራሽ ሲጀመር ትናንትና ነው live ላይ የተገናኘ ነው ማለት ምንም እንትን የለኝም፣ ተቃውሞ የለኝም። በየቦታው ግን ሲሰደብ እያየው ነው። በየቦታው ያስገባሉ፣ live ላይም ፎቶ ምኑን ምኑን ሰቅለዋል። ይሄ ነገር ማስቆም የሚችለው ራሱ መጋቢ አዲስ ነው። ስለ እውነት ማለት ነው። ለምን ይሄ picture የራስዎት ነው ወይ የራሱ አይደለም ወይንስ የዮኒ የሰማዕቷ ነው? ዮኒ ሰማዕቷ ደግሞ ዛሬ ገብቶ እኔ አይደለሁም ብሎ ተቆጥቶ ራሱ ተናግሯል።
አዎ ሶልዬ፣ እኔ ቦታው ላይ ስላለው ትንሽ ላውራ እድሉን ከሰጠኝ።
ተናግሯል። አይታችሁ ከሆነ ወይ እሺ።
መልካም። እሺ፣ ይኸውልህ case ኡ የቆየው ቆይቷል። Normal እኔ ጋርም ከዚህ በፊት ነው ማውቃቸው፣ በቤተ ክርስቲያን ጉዳይ እንደምንሰራ ታውቃለህ። Case ኡ ከዚህ ከማስታረቅ ጋር ሳይሆን ከዛ በፊት የቆየ ነው። ዮኒ የሰማዕቷን ትመስላለህ። ከዚህ በፊት በገንዘብ ጉዳይ ተነጋግረን ዮኒን የሰማዕቷን ትመስላለህ ተብሎ ዮኒ ብዙ ነገር ተሰድቧል። በዚሁ ሰው ብዙ ነገር ተጠይቋል። ብዙ ነገር እኛ የምንጠይቃቸው ጥያቄዎች አሉ። እንደ ቤተ ክርስቲያናችን ዶግማ ቤቴ የእግዚአብሔር ቤት ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት። የወንበዴ ዋሻ ከሆነ ቤቱን እኛ ራሳችንን አውልቀን እንከራከራለን። አንድ ሰው ቤቱን ሳያጸዳ የሰውን ቤት ሊሰራ አይገባም፣ ሊወቅስ አይገባም። ስለዚህ ሀሳቤን ልጨርስ፣ ሀሳቤን ልጨርስ። እስካሁን ዝም ያልኩት ሀሳቤን ልጨርስ፣
ያው ሶልዬ ማንም አመጣጦ
ይጨርስና መጋቢ
ሀሳቤን ልጨርስ።
Personally ሊያቀረሽብኝ አይችልም። ይኸው ስርዓት
ቆይ፣ አትሰዳደቡና በሀሳብ ተነጋገሩ።
እኔ አላቀረሽም፣ አይደለም፣ አላቀረሽም።
አንዴ አንዴ አንዴ።
አዎ።
ይቅርታ ከተናገርኩም ይቅርታ።
ሀሳብ ብቻ አድርገው። አንተም ላፊ እንትን ነገር አትበልና ሀሳብ ብቻ ስጥ።
አልናገርም። አልልም፣ ጆከርዬ።
እሺ አይ እኛ አሁን የተመለከተን ትላንት አዳም እኔ አንድ ነገር ልበል።
አልልም።
ትላንት ባስታረቀልን፣ ትላንት በተናገረውና በሄደበት መንገድ ላይ ከጀርባ ሴትየዋ ሌላ ፎቶ አስለጥፋ ይዛ
እሺ ጆከር። በእሱ አይደለም።
በሱ ካልሆነ በቃ ምንም ሌላ ነገር
ስለመጣች ዘመቻ ስላዘመተች ነው እንጂ ቀስ ብላችሁ በመግባባት በሀሳብ
ትክክል ነህ ጆከርዬ። ቆይ ቆይ።
ጆከርዬ አንዴ፣ ጠላቶቼ ጠላቶቼ የወደቁ እየመሰላቸው
ጆከር።
መጋቢ አንድ ጊዜ መጋቢ፣ እኛ ትላንት እኛን እየሰማህና እኛ እያልከን አልነበር?
የተደራጁ ጠላቶቼ
አንድ ጊዜ እሱ አንተ ተናግረሃል፣ እሱም ሀሳቡን ይናገር፣ አንተም በሀሳብ መመለስ ትችላለህ። 10,000 ሰው ይዘን የተቀመጠ ነው እና ይቅርታ ወንድሜ፣ አንተም ከስድብ ወጥተህ ተናገር።
ትክክል።
አሁን እኮ
ውይ እኔ አልተሳደብኩም በእውነት ጆከር፣ እንደዛም አይነት ስብዕናም የለኝም እኔ። እና አሁን ምንድነው ለረጅም ጊዜ የነበረ ጥያቄ ነው።
ይሁን እንዲያሽሙራዊ ነገር
አጋጣሚ ሆኖ ጆከርን ድረስ እባክህ follow አድርገኝ መግባት እኔ አልቻልኩም ነበረ። በተደጋጋሚ እየጻፍን ነበረ። ዮኒም እዚሁ ጋር አለ። ዮኒ ደግሞ ትላልቅ ቤተክርስቲያኖችን ያነጸ የተዋህዶ ልጅ ነው። ዋጋ ከፍሏል በዚህ ጉዳይ። ከሱ ጋር በመመሳሰሉ ብቻ ብዙ life ን ነው ያስከፈሉት። ብዙ ይኸው ልጁም እዚሁ ጋር ስላለ ማለት ነው። አሁን ሄዶ ሄዶ የኛ ሀሳብ እሱ ሳይሆን በመረጃ የምናወራው ሚስቱ መጀመሪያ እናትየው gifter ኡ ነበረች። ከዛ አገባ። አግብቶ አሁን ሚስቱ ጸበል ናት። እሱ እዚሁ ሚዲያ ላይ ግን አላገባውም እያለ ብዙ ሴቶችን፣ ቆይ ሀሳቤን አስጨርሱኝ።
መረጃ ልንጠይቀው እኮ ነው። መረጃ ልንጠይቀው ነው ወንድሜ መጋቢ።
በቃ እንደዛ ደስ ይለኛል።
መረጃ እኮ ልንጠይቀው ነው መጋቢ።
ስለዚህ ቤቴ የእግዚአብሔር ቤት ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። ይህንን ያለው መድኃኒታችን ኢየሱስ ክርስቶስ ነው። እኛ ቤተ ክርስቲያኑን ከምንም ነገር እንጠብቃለን። የበላኸው ገንዘቦች አሉ፣ እነሱን እኔ በአደባባይ ላይ አወጣልሃለሁ። ጆከር ይኸውልህ የቤተ ክርስቲያን ገንዘብ እሱ ጋር አለ፣ ምንም ማይዋሽ ማለት ነው። ይኸውልህ ቤዛ ማናት? ጻፉልኝ እዚህ ጋር ቤዛ ማናት?
ሚስቱን አግብቶ አሜሪካን ትሄጃለሽ ብሎ፣ thank you bro, I come back, okay። ይኸውልህ የእውነቴን ነው ምልክ ጆከር፣ ቤዛ የምትባል TikToker እዚህ ጋር 5000 ምናምን follower ያላት ለሚስቱ ሀሳቤን አንድ ያስጨርሱኝና እኔ አንድ ደቂቃ ብቻ ነው የምትሰጡኝ። መድኃኒት ሰጥቷት ሚስቱ አስወርዳ ጸበል ቦታ ላይ ናት። እሱ ግን ሌላ ውሽማ ይዞ እቤት ነው ያለው። ይሄን በመረጃ ቤተሰቦቿ የኛ እጅ ላይ ናት። እህቷ ይህንን እንዳለ ፋይል አምጥታለች። ያገባው በቤተ ክርስቲያን ነው፣ ግን ሚስት የለኝም ብሎ ሚዲያ ላይ፣ እዚሁ ሚዲያ ላይ record ኡ ቪዲዮ አለኝ። ይኸው በመረጃ ነው እኔ የማወራችሁ። ስለዚህ ይግባ። የቤተ ክርስቲያኑንም ገንዘብ መጠየቅ ካለበት እስከ ጥግ ድረስ እንጠይቃለን።
24 24፣ አንድ ይቅርታ ጆከር፣ አንዴ ማለት ነው። ይህን ነገር ለመቋጨት ምን እናደርጋለን? ይሄ ነገር የራሱ የሆነ መንገድ ይኖረዋል። እኔ ከአንተ የተሻለ አላቅም፣ ከእናንተ የተሻለ እውቀቱ የለኝም። ግን ይህን ነገር በቤተክርስቲያን መፍታት አይቻልም። በዛ በኩል ተነጋግራችሁ ማለቅ አይችልም። Social media ላይ ግዴታ መምጣት አለበት።
ሞክረናል ወንድሜ፣ ሞክረናል።
እንደዚህ አይ በቃ የሚቻል ከሆነ በዛ መንገድ ቢሞክር በዛ በኩል በዛ በኩል ቢሞከር እዚህ ጋር አሁን ገብቷል።
Block ነው የሚያደርገኝ። ቅድምም ቤቱ block አደረገኝ። ቴሌግራም ላይ block ነው የሚያደርገን።
ምንም
ቆይ እስኪ አሁን ዮኒ ዮኒ
እሺ በላይ አይ ከነሱ በሁለታቸው መካከል ያለ ከነሱ ከበድ ያለ ሰው አምጡ። የሚሻለው እሱ ነው።
ዮኒ።
ዮኒ ተናገር።
ሁለታችሁን የሚያርማችሁ ሁለታችሁንም እንትን የሚላችሁ ከእናንተ የተሻለ ሰው እንግዲህ መጋቢም ጥያቄ ነው።
በዚህ አጋጣሚ ቪዲዮ record አድርጉ የዮኒ።
አይ አሁን እኮ
ጆከር መጋቢ አይደለም እኮ፣ ቤተ ክርስቲያን አልሰጠችውም እኮ፣ አልተማረም እዛ ውስጥ። ይሄንን detail ነው እኛ በመረጃ ነው የምናወራው። ነገ እዚሁ አደባባይ ላይ የምንጠይቀው case ነው። ዮኒ አውራ፣ ቪዲዮን ክፈትና።
ጆከር፣ የተበደለ ሰው ካለ እሱ እንደሚያወራም እዚህ አምጥታችሁ መጠየቅ አለባችሁ።
እሺ።
እንደ እውነት
እስከ ዛሬ ለምን አላጋለጣችሁም? ቤኪ፣ ዛሬ ይሄን ነገር ማንሳትና ይሄን አጀንዳ ዛሬ ለማምጣት
Block ካደረገን እኔ እሱ ቤት ላይ block ነኝ። Block ካደረገን ልናገኘው ከዛ ቆይ ስሚ ጆከር።
24 ይኸውልህ አይ brother፣ ይኸውልህ 24 24 እንደ የራስህ ቤት አለ፣ ቲክቶክ account አለ አይደለ?
ጆከር። ጆከር።
ትክክል አይደለም። Block አንተ
ራስህ ቤት ላይ ይህንን ነገር ለምን ማውራት አልቻ ለምን አላወራችሁትም?
ቆይ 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 ቆይ፣ ሁላችሁም ዝም በሉ በቃ። ዮኒ አውራ፣ ዮኒ አውራ።
መጋቢ
አንዴ mute አድርጉ፣ አንዴ mute አድርጉ፣ አንዴ ሱፐር please mute አድርጉ። በቃ ስለ ሀቅ እናውራ። ምንም እንደዚህ እንደዚህ ነው አይደል? ስለ ሀቅ ዮኒ አውራ አንተ።
እሺ፣ በትልቁ አርገኛ እንዴ እና ተናግሬ ልውጣ።
Record አድርጉ።
ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን። እንዴት አላችሁ? ሁላችሁንም ፍጹም በሆነው በክርስቶስ ሰላም ሰላም ብያለሁ። እኔ ዮናታን ይትባረክ እባላለሁ። እንግዲህ በዚህ በማህበራዊ ድረገጽ ብዙዎቻችሁ አብሶ ቲክቶክ በሚባለው platform ታቁኛላችሁ ብዬ አስባለሁ። በቅርቡ እዚሁ ቲክቶክ ላይ ባሉ ቤተሰቦች አስተባብረን የበርታ መድኃኔዓለምን ቤተክርስቲያን አስመርቀናል። አሁን ትናንትና ሌሊት ጀምሮ መሰለኝ አንድ እዚሁ ማህበራዊ ሚዲያ ላይ እየተዘዋወረ ያለ ፎቶ አለ። በጣም ብዙ ሰዎች ያው የኔ ስለመሰላቸው ነው። የኔ አይደለም ያ ፎቶ። እኔ ባለትዳርና የሶስት ልጆች አባት ነኝ። በትዳር እየኖርኩ ያለው ሰው ነኝ። በትዳር እየኖርኩ ያለው ልጅ ነኝና ያንን ለመናገር ነው ሶልዬ ሶል ይጠራሃል ስላሉኝ ወደዚህ የመጣሁትና እኔ በትዳር ውስጥ ያለው ነኝ፣ የልጆች አባት ጭምር ነኝ። በቃ ይህንን ለማለት ነው ሶልዬ። ብዙም እንደዚህ እንትን ቦታ ላይ ያው እንደምታውቀው ነው አልችልበትም እና
ኦ ያ picture አንተ ከአንተ ጋር የሚያገናኘው ነገር የለም። አንተ አይደለህም።
በጭራሽ እኔ አይደለሁም። እንግዲህ እኔ ነገርኩ እኮ ትዳሬን አልፈታውም። የሶስት ልጆች አባት ነኝ። በትዳር እየኖርኩ ያለው ልጅ ነኝ።
እሺ፣ እናመሰግናለን። እሺ።
ይቅርታ ያው መሀል ላይ ለምን 24ቱ ተበደልኩኝ የሚል ሰው አያመጣም? እንደዚህ ከሆነ ማስረጃ ካለ።
የኔ አይደለም አለ። በቃ ይሄ ነው ያለው ነገር ማለት ነው።
ሶል እኔ እንደ ሀሳብ ግን ሁለታቸውንም ወይ እንደዚህ ተቃራኒ ሀሳብ ያላቸውን ያው የእምነቱ የራሳቸው መንገድ ስላላቸው ወይም ከነሱ የተሻለ ሰው ቤት ላይ ሂደው ቢነጋገሩ ወይም ምድር ላይ አገናኝተው ቢነጋገሩ በጣም መልካም። እሱም ሁለታቸውም እኔ በማየው ሃይማኖቱ ላይ ጠለቅ ያለ ትምህርትም አስተማሪ ይመስሉኛል። ስለዚህ ሃይማኖቱም ትንሽ እንዳይነካ ወደ ሌላ ወደ ትልቅ ወይ ወደ ምድር ብትወስዷቸው የተሻለ ይሆናል። እኛ አሁን እዚህ እነሱን ከኛ በላይ እኔ ከኛ ማከራከርና ከፍተን ማነጋገር ትንሽ ለሌላው ሃይማኖቱንም እንድናቅና እነሱም ሁለታቸው የሚሰጡት ትምህርት ላይ የሆነ እንትን ማለት እንዳይሆን ወደ ተሻለ ወደ ምድር ላይ በዚህ ልክ ምናልባት ሃይማኖቱ አለፍ ብላችሁ በደንብ አስተማሪ የሆናችሁ አላችሁ ከነሱ ከፍ የምትሉ እናንተ ሁለታችሁንም በቤተ ክርስቲያን ደረጃ ወስዳችሁ መጋቢም ጥፋት ካለበት መጋቢ እንትን እንዲል አሁን ይሄ አሁን የወጣውም ልጅ የተናገረው በእኔ ስም እንትን እየተባለ ነው እያለ ነው። ሁለቱንም ወደ ተሻለ ቦታ ወስዳችሁ ምድር ላይ ሚዲያ ላይ መጡ። በዚህ ልክ አንድ ሃይማኖት ውስጥ ያላችሁ እኔ ስትከራከሩ በጣም ሃይማኖቱን ማስናቅና ትንሽ እንትን ይላችኋል። መጋቢም የሆናታም የወጣኸውም ሁላችሁም የሀያም ሁላችሁም እዚህ ያላችሁት በተሻለ ቦታ ላይ ትገናኛላችሁ። ለእምነቱ ክብር ስትሉ በውስጥ ጨርሱት። ወይ ቴሌግራም group የሚያገናኛቸው ሰው ይኖራል። በውስጥ ጨርሱት።
ልጁ እዚህ ጋር አለ፣ ላስገባው። ጆከርዬ የትናንቱ ልጅ መጥቶ እየጠበቀ ነው።
አይ ይህንን ጉዳይ እንትን በሉት፣ ኪያን አስገባው። መጀመሪያ የጀመራችሁትን አጀንዳውን ጨርሱ መጋቢ።
እሺ እንዴት ነው ወንድሜ?
ወንድሞቼ ያው በእናንተ ኃይል በፈጣሪም አያልነት እዚህ ደረጃ ደርሰናል። እንግዲህ እግዚአብሔር መጨረሻውን ያደርስልን ወንድሞቼ። ትልቅ ክብር አለኝ። ኑሩልኝ፣ ሰላማችሁ ይብዛ፣ ባላችሁበት ሁላ አምላክ ይጠብቅልኝ ነው የምለው። ሌላ ምንም አልልም። ያለው ነገር ይሄ ነው። እንግዲህ ያው የጀመራችሁልኝን ጉዳይ እንድጨርሱልኝ ያው ቢያንስ ባጃጅን እንኳን ገዝቼ ህልማችሁን እንዳሳካ የኔንም ህልም እንዳሳካ አግዙ ነው የምለው ወንድሞቼ። ለዚህ ነው ወደዚህ የመጣሁት።
እሺ ዛሬ ያው አምሮብህ ምናምን ከድሮ ግርማ ሞገስ መለስ ብሎ ምናምን ነው የተመለስከው። እኔ ጋር ትናንትና ጆከር ልኬልህ ነበረ screenshot አድርጌ ትንሽ በ gift የገባ እሱን ዘርዝሬ ልክለታለሁ። በ gift እንኳን ብዙም እንትን አልተባለም እና የሆነች እህቴም ደግሞ እዚሁ ዱባይ የምትኖር 10,000 አብራ አድርጋ ላክልኝ ብላለች። ያንን አንድ ላይ ወደ ስንት I think እዚሁ screenshot የወሰድኩት አለ ላሳያችሁ guys፣ እንትን እንዳትሉ ማለት ነው። ወዲያው ነው ለጆከርም አንስቼ ላኩለት። የሚታያችሁ ከሆነ 90 ምናምን ዶላር ነው እኔ ጋ እንትን ያለው ማለት ነው። አይታይም።
አሁን እኔ ማለት የጀመርነው ነገር ሚስት ጋር ተነጋገራችሁ ብሎ አንስታችሁ
እሷ sister ያቺ ትላንትና ያው ኃላፊነትን የወሰደችው ልጅ ደውላልኝ በጣም አልቅሳ ተሰምቷት ያለውን ነገር በቃ አውርተናል። እና አሁን እሷን በጣም እያዘነች
ሚስት ጋር ነው።
አዎ እሷ ነው የደወለችው፣ አብራት ያለችው ናት። እና እሷ ግን አልደወለችልኝም ዞሮ አዎ። እና ከመምህር ጋር ግን አውርተው
እኔ ጋር አንድ ሰዓት የሚሆን አካባቢ ተደዋውለን አውርተናል። የቤተሰብም ችግር እሱ እነሱም ጋር ያለው በምን መንገድ ይፈታ የሚለውን ችግሮችን ወደ ማጥበብ ተስማምተን ነው የጨረስነው። እኔ እና እሷ እሷና እሱና ቤተሰቡ ጋር ቤተሰቧና እሱ ጋር ያለው መፍትሄ ስላልተገኘ እሱን መፍትሄ ለማግኘት ለማስገኘት ነው የዛሬው የመጀመሪያ ፕሮግራማችን። ከዚያም በኋላ የቤተሰባቸውን ችግር እንፈታና የእሱንና የእሷን ደግሞ አቅርበን ሁለቶችን ደግሞ አገናኝተን ከካህኑ ጋር ትላንት ከነበሩት ከነፍስ አባታቸው ጋር ተገናኝተው ወደ ነበሩበት እንዲመለስ ነው እና እሷ ቤተሰብ ጋር ቅሬታ ስላለ እሱ ይቅርታ መጠየቅ አለበት ስላለችን እሱም ታዛዥ ሆኖ መጥቷል። ዛሬ እሱ እዚያ ቤተሰቦቿ ጋር እየደዋወልን ይቅርታ ጠይቆ ከዚያ ከልጅቱ ጋር ደግሞ እናገናኘዋለን።
በዚህ ጉዳይ ይህ ጉዳይ ሲፈጸም ያዘኑ የተከፉ ሰዎች ስላሉ እነሱን ይቅርታ ይጠይቅልኝ ብላ ጠይቃኝ እኔም ነግሬው እሺ ብሏል።
መልካም እሺ። ዋላ ስንት ብር ገብቶልሃል በ account?
እሺ 190 text በ message እየደረሰኝ ስለሆነ ሁሉንም አንድም አላጠፋውም። የገቡት በሙሉ አሉ።
መሲን አስገባት፣ ጄኔራል እና መሲን አስገባቸው።
196,105 ብር ገብቷል። ይኸው ማየት ይቻላል።
196,000
500
105 ብር ከ46 ሳንቲም።
105 ብር
Okay። እንደ አራት ሰው አምስት ሰው 10,000 10,000 ደረሰኝ ለእኔም ልከውልኛል። መልካም። አይ ቀናት ምናምን
No፣ ይሄ በአጠቃላይ ነው ከነበረው ጋር ነው።
አዎ የኔም አንድ 5,000 6,000 ነበረ።
Okay። ዞሮ ዞሮ እንትና ማን ነው የመጀመሪያዋ ልጅም የሰበሰበች በአጠቃላይ ራሱ የእርዳታ ነው ሙሉ የእርዳታ።
ከቅንነት ጀምሮ ያለው ነው። የቅንነት 107,000 ነበረ። ከዛ በኋላ ያለው እንግዲህ የገባው ማለት ነው።
Okay።
እስከ ቅንነት 107,000 ነበር እኔ ጋር ምስካለ።
ሊና ቃል የገባችውን ገና 10,000 እኔ አላስገባውም እያለች ነው። ገና ያላስገቡም ስላሉ ጠብቅ እንግዲህ መርዳት የሚችሉ ይርዱህ። እኛ ዋናው አሁን እሱ ማገዝ የምትፈልጉ እገዙት። ዋናው ትልቁ የእኛ እንትናችን አንተ ከሚስት ጋር እንድትስማማና አንተ ከእሷ ጋር አብሮ የመኖር እንትናችሁ እንዲመለስ ነበር። ቴዲ 100,000 ብር ብሏል። 100,000 ብር በእሷና በአንተ እሱ ራሱ ያስገባል። አሁን የእናንተን ነገር ስንቋጭ የእናንተን ነገር ለእናንተ ስንቆም ይኸውልህ አሁን ሌላ ቆይ አንድ ጊዜ መጋቢ
Tap tap እያደረጋችሁ guys።
መጋቢ mute ነህ።
20,000 ብር 20,000 ብር አለ የ gift ኡ 20,000 ብር አለ እኔ ጋር ትላንትና የገባልኝ በሱ gift እዚሁ live የነበርነ ጊዜ የሰጡት።
Okay እሺ፣ መልካም ዞሮ አሁን ዋናው ነገር እኛ ማለት የምንፈልገው ትልቁ ነገር ምንድን ነው? እናንተ ወደ ሰላም መልሰናል። ያጣሏቸውን በመጣላታቸው የሸለሙትን እነሱንም ያው በቤተ ክርስቲያን ደረጃ የነበረውን ነገር ሁሉ እዚህ አድርሰነዋል። ግን አሁን ደግሞ ምን ፈጠረ ለሚባለው ነገር እኔ እንደሚመስለኝ ከሆነ የሆነ የተመሰረተ group አለ። ያ የተጀመረ ዓላማና አልተሳካም አይሳካም ሲባል አሳክተን ወደዚህ ያመጡ እርቅ ውስጥ የነበሩ ሰዎች እኛ ስድብን እንችላለን። እንደ ግለሰብ ብትሰድቡኝ እመልስላችኋለሁ። ሃይማኖት ላይ ግን ሃይማኖት ተከታይ ሆናችሁ ሌላ ድራማ ሰርታችሁ የምትመጡ ሰዎች ተው። የአንድ ግለሰብን እንትን ማለት ከፈለጋችሁ አዝላችሁ እዛ መዋጥ ትችያለሽ፣ መዋጥ ትችላለህ አላችሁ። በሰል በሰል ያላችሁ ኮንኮኗችሁ በደንብ የደረቀ በቤተ ክርስቲያን ተደብቃችሁ፣ በህዝብ ተደብቃችሁ፣ በተለያየ እንትን መዋጮ ተደብቃችሁ ምንም አይነት ስራ የሌላችሁ ገንዘብ የምታምታቱ ሴቶች አላችሁ፣ ሴቶች አላችሁ። ተው።
እግዚአብሔር ምስክሬ ነው።
በውስጥ አውራኝ፣ እኔን በውስጥ አውራኝ፣ ፋይሎችን ልላክልክ። እኔን በውስጥ አውራኝ አውራኝ። እኔ ከፈለክ በቪዲዮ የምታወቅ ነኝ።
ምንም ጭቅጭቅ
አውራኝ። እኔን ለምን block ታደርገኛለህ? ቴሌግራም ላይ block አድርገኸኛል።
ቪዲዮ አብራ 24
ኧረ ቤቱ ቪዲዮ አብራና እኔ ሌላ መረጃ
Private ነው ቪዲዮህን።
ምንም እኔ የምታወቅ ነኝ። ሶል ንገራቸው፣ የምታወቅ ነኝ። እኔ በደንብ የምታወቅ ነኝ።
አንዴ
ስለ ትልቅ አጀንዳ ነው ይዘህ የመጣኸው። አብራላቸው ወንድሜ።
Hello፣ አንዴ እናውራ፣ እንደማመጥ፣ እንከባበር።
24 ማውራት ካለብህ የእምነት ስለ እምነት ነው የምታወሩት። ጆከር በዚህ አጋጣሚ እነ መሲም እየሰጡት ያለ አስተያየት ኪያም ያለውን እቀበለዋለሁ። ምክንያቱም እዚህ ቦታ የሚወራ ነገር አይደለም። ስንት ህዝብ ነው ያለ? አንተ በጀመርክበት ሰዓት 10,000 ሰው ነበር። የማንን ሃይማኖት እያዋረድክ ነው? የሰው ሃይማኖት እኮ የራስክን ሃይማኖት እያዋረድክ እኮ። አንተ ችግር ካለ በውስጥ ነው መፍታት ያለብህ። ገብተህ ሰውን ሌባ ምናምን አይባልም። አንተ እምነት ተከታይ ነኝ ብለህ፣ የኦርቶዶክስ እምነት ተከታይ ነኝ ብለህ ኃጢአትም ሰሩ አልሰሩም መጋቢ አንተ ገብተህ ሌባ ብለህ በዚህ ፊት መናገር የለብህም። አንተ ማነህ እኮ ነው። ምንድነህ አንተ?
ይኸውልህ እኔ ቦዘኔ ነኝ። እንደሱ እኔ የቤተ ክርስቲያን መጋቢ አይደለሁም፣ ቦዘኔ ነኝ።
እኔ አዳምጠኝ እንጂ ልጨርስ። ጆከርን ያክብለዋል። ጆከር ከአንተ የተሻለ ሰው አንዴ ጆከርን
ጀኔራል፣ ሁላችሁም አንድ ጊዜ ስሙኝ። መጋቢ የሚያገለግልበትን ቤተ ክርስቲያን ታውቃላችሁ አይደል guys?
እኔ ያለው
ቆይ ቆይ ቆይ፣ መጋቢ ሙላችሁ። ስለዚህ እሱ የሚያገለግልበት ቤተ ክርስቲያን ላይ እናንተ ለእምነት አባቶች መልእክት ልካችሁ መጋቢ እንዲጠይቅ አድርጉ። ለምንድን ነው ሚዲያ ላይ እንደዚህ ሃይማኖት እንድታዋርዱ የምታደርጉት? ላኩና በቃ እዛ የእምነት አባቶች ከሱ የተሻሉና እሱን የሚያዙት አሉ አይደል? ጥፋት ካለበት በጥፋቱ ይቅርታ የማይጠይቅ ከሆነ የእምነት አባቶች ያስወግዱት። ለምን በዚህ ልክ ሚዲያ ላይ እናንተ ልታዋርዱ? ለምንድን ነው? ምንድን ነው? ወይስ እምነቱን የራሳችሁን እምነት ለማሰደብ ነው? እኔ አልገባኝም። መጋቢ የሚያገለግልበት ቤተ ክርስቲያን አለ። መጋቢ የነፍስ አባት ምናምን ጠለቅ ብዬ ምናልባት በምችለው ልክ ነው። እኔ ግን እኛ እዚህ ተቀምጠን ደግሞ እናንተ እንደዚህ ስትወራረዱ እኔም እውቀት አለኝ፣ እኔም መምህር ነኝ፣ እኔ እንደዚህ የቤተ ክርስቲያን አገልጋይ ነኝ ብላችሁ እርስ በርሳችሁ እንደዚህ ስትካሰሱና ስትወራረዱ እምነቱን ዝቅ እያደረጋችሁት ነው። እኔ የሌላ እምነት ተከታይ ቢሆንም እምነቱ የቤተሰቤ ነው፣ ይመለከተኛል። እምነቱ የብሔሬ ነው። በጣም ተከባብሮ የሚኖር እምነት ነው። እንደ ግለሰብ ደረጃ መታችሁ እዚህ ላይ የሆነ group ተፈጥሮ እየመጣችሁ ለአንድ ሰው ሽፋን ለመስጠት አትወራረዱ። መጋቢ ችግር አለበት ኪያም እየተናገረ ነው። ቤተ ክርስቲያኑ እዛ የሚያገለግልበት ቤተ ክርስቲያን አንተ አሁን ያለው የምከሰው ዮናታን፣ ማንኛችሁም በውስጥ ሂዱና አድርሱና የያዙት መስቀል እኔ አይቻለሁ። መስቀል ለምንድን ነው የምንዘቀዝቁት? ለምንድን ነው ሌላ ድራማ ገንዘብ ለመስራት የሚፈልጉ ሰዎች ላይ መጠቀሚያ የምትሆኑት? እሺ ወንድም የምትናገረው እሱም ገብቶ የተናገረው እናንተ ትክክለኛ ሀሳብ ሊኖራችሁ ይችላል። ሌላ ሰው ግን በእናንተ እየተጠቀመባችሁ ነው። እናንተ ክስ አላችሁ ትክክለኛ
አየህ አይደል? ይሄ የሙስሊም እምነት ተከታይ ነው እንደዚህ እያለ የሚናገር።
ቆይ አንድ ጊዜ እኔ ልጨርስ። አንድ ጊዜ እየተሰማ ስልክ አትደውሉብኝ። ሀቅ ይኖራችኋል፣ እውነት ይኖራችኋል፣ ጥፋትም ሊኖር ይችላል። አሁን ግን መጋቢ ላይ የመጣው ነገር አቦ ማን ነው የሚደውልብኝ? Guys እዚህ ላይ ያያችሁኛል። ድምፄ ይሰማል guys?
ይሰማል። ጆ ትሰማለህ።
መጋቢ ላይ ዛሬ የመጣው ነገር ምናልባት ለሌላ ነገር መጠቀሚያ ለማድረግና ሌላ ግርግር፣ እኔ ሃይማኖቱ ላይ ጥላቻ ያለባችሁ ሰው እንደዛ አይነት ነገር አትስሩ። ልጆቹ የአንድ እምነት ውስጥ ያሉ ሁላቸውም እውቀት ያላቸው ናቸው። ሌሎቻችሁ push push በማለትና በመገፋ
አትደውሉብኝ ያላችሁ የምትደውሉ ሰዎች
እኔ የእሱ ጓደኛ አብሮ የሚበላው። ስለዚህ የሰውዬ ቪዲዮ አብራ፣ እኔ ስለማውቀው ይህ ልጅ 24 ቤቱ ቪዲዮ አብራና ሌላ ነገር አይደለም። ቪዲዮ አብርተ
ስልክ ነግሎኝ ነው። እኔ ስልክ ነግሎኝ ነው። ቪዲዮ መበራራትና ሌላ ነገር ምናምን አይደለም።
አይ እንደሱ አይደለም ጆከሪ፣ ስለማውቀው ነው ይሄንን
መጋቢው ችግር አለበት። አሁን በወቅቱ ላይ ለሌላ መጠቀሚያ ሆናችሁ ሃይማኖታችሁን ከማሰደብ ያዙት። የሰረቀው የወሰደው ያጠፋው ነገር ካለ እዛ በቤተ ክርስቲያናችሁ ህግ ተያያዙ። ከዛም አልፋችሁ ህግ የሚያደርስ ከሆነ አስይዙት። ግን አሁን እናንተ እዚህ ጋር ስታነሱ ሁለታችሁም እምነቱ ላይ ያላችሁ ሰዎች ናችሁ። የማያስፈልግ ከሆነ የሚያገለግልበት ቤተ ክርስቲያን ላይ ማስያዝ ትችላላችሁ። እኛ ትላንት በጫርናትና ትላንት በጀመርነው በሁለቱ ልጆች መካከልና በሁለቱ ልጆች መንስኤ ግን ሃይማኖት ለሃይማኖት አንድ ሃይማኖት ላይ ያላችሁ እውቀት አለን የምትሉ ሰዎች እዚች ሚዲያ ላይ ስትከራከሩ ማየት አንፈልግም። አስወጡ፣ ያዙት። ማድረግ ባለባችሁ የራሱ መንገድ ያለው እምነቱ እንዴት እንደሆነ ራሳችሁ ታውቃላችሁ። የሚያገለግልበት ቤተክርስቲያን የሚኖርበት ቦታ ላይ በቤተክርስቲያን ደረጃ ማስያዝ ትችላላችሁ፣ ሙሉ መረጃችሁን ሰጥታችሁ። አሁን ግን የተፈለገው ነገር ምንድን ነው? እንዴ ሌላ ግርግር ተፈጥሮ አይከባበሩም፣ አያቸው የእምነቱ መምህሮች እንደዚህ እውቀት ያላቸው እንደዚህ እየተባሉ እንደዚህ እየተጣሉ ተብሎ ሌላ ድራማ ለመስራት የተፈለገ ነገር አለ። እስከ ዛሬ ለምን አላነሳችሁትም? አሁን ሌላ ነገር ውስጥ ስላለን እረፉ። ሁላችሁም ወጥታችሁ በምትካሰሱበት መንገድ ውስጥ ላይ ደብቃችሁ ራሳችሁ ገመናችሁን እዛው ላይ ተካሳችሁ በሚቀጣበት በሃይማኖቱ በቤተ ክርስቲያን ሕግ በሚቀጣበት አባቶች ይቅጡላችሁ። እኛ ባነሳነው እና እኛ ባመጣነው አጀንዳ ግን ሃይማኖት አይሰደብም። ማንም ሆነ ማንም አለቀ። አራት ነጥብ። መጋቢ ምረፍ ስላለው አጀንዳ እናውራ። አንተኛውም ወንድሜ በውስጥ በኩል ሂዱና ክሰሱት። የሚያገለግልበት ቤተክርስቲያን ላይ መልእክት አስቀምጣችሁ አስይዙት።
እሺ ጆከር
ያለበትን ችግር እንዲቀረፍ እንዲቀጣላችሁ አድርጉ። በቃ እኛ በጀመርነው አጀንዳ ግን ሌላ ነገር ገብቶ እኔ በህይወት እያለሁ ሃይማኖት የማንም ሃይማኖት አይነካም፣ አትሰዳደቡ፣ አትንጓጠጡም። ክስም ይሄን አርጋል ይሄን አርጋል ተባብላችሁ ሁለታችሁ መስቀል ለብሳችሁ ቤተክርስቲያንን ወክላችሁ ስትነጋገሩ ማየት አንፈልግም። Thank you። ወደ ልጁ አጀንዳ እንግባ።
በዚህ አጋጣሚ ጆከርን ሳናመሰግን መቅረት የለብን። ይሄ እምነት የኦርቶዶክስ እምነት ተከታይ አይደለም ጆከር። ጆከር የሙስሊም እምነት ተከታይ። እጅግ በጣም የገረመኝ ደግሞ በጣም የምትገርሙኝ ልጆች ማርያም እናቴ፣ ገብርኤል አባቴ ምናምን እያላችሁ ስማችሁን በቲክቶክ ስም የምትናገሩትና የምትሳደቡት ነገር ቅድም ኪያ አርሴማ እንዳለው የሰው ፎቶ ዘቀዝቃለሁ ብላችሁ መስቀል አብራችሁ እየዘቀዘቃችሁ የማርያምን ምስል አብራችሁ እየዘቀዘቃችሁ ነው ያላችሁት። እነማ የኦርቶዶክስ
ከጀርባ የማርያም ስዕል አለ።
ነገርኩ። የኦርቶዶክስ ሰዎች እራሳችሁ እምነታችንን ሰው እየተከላከለልን የራሳችን ሰዎች እንዴት እምነታችንን ታጠለሻላችሁ? ለአንድ ሴት ለአንድ ግለሰብ ብላችሁ መጨረስ ያለባችሁን ቦታ ካለ መጨረስ ያላችሁበት ቦታ ላይ ሄዳችሁ መጨረስ ነው። በግል መነጋገር ያለባችሁ ቦታ ላይ በግል ሄዳችሁ መነጋገር ያለባችሁ ቦታ እስከ ዛሬ ድረስ አንድ ቃል ሳይነሳ አንድ ነገር ሳይነሳ ሰው መጥቶ በስንት መከራ ያስታረቅናቸውን ልጆች ስማችንንም ለማጠልሸት ያስታረቀውንም ሰው ስሙን ለማጥፋት የተለያየ አይነት ነገር ለማድረግ አስባችሁ የመጣችሁት የራሳችሁ አጀንዳ ነውና እዛው ራሳችሁ ያዙ። እኛ ልጆቹን ስላስታረቀልን እናመሰግነዋለን። ከዛ ውጭ ያለውን ነገር ግን በውስጥ በኩል እስከ ዛሬ ሳትመጡ ነገሮችን ሳታነሱ አንድ ነገር ሳታደርጉ ምንም ነገር ሳንሰማ እንደዚህ አይነት ወሬ ሳንሰማ ዛሬ ተነስታችሁ ይህንን ምስል አምጥታችሁ ይህንን ቪዲዮ አምጥታችሁ ያልሆነ መናገር ይከብደኛል። አብሶ የኦርቶዶክስ እምነት ተከታይ የሆናችሁ እጅግ አሳፋሪዎች ልጆች አላችሁ። የኦርቶዶክስ ተከታይ የሆናችሁ ሰዎች የኦርቶዶክስ ተከታይ ሆናችሁ እንዴት እንደዚህ አይነት ነገር ታወጣላችሁ? እንዴት እንደዚህ አይነት ነገር ዘቅዝቃችሁ እንዴት ታወራላችሁ? እንዴት የማርያምን ምስል የሰው ፎቶ ዘቀዝቃለሁ ብለህ የማርያምን ምስል ዘቅዝቀ እንዴት ታመጣል? እንዴት ታመጣላችሁ? ጆከር የሙስሊም እምነት ተከታይ ሆኖ ዛሬ ስለ ኦርቶዶክስ ይቆረቆራል። የኦርቶዶክስ እምነት ተከታይ የሆናችሁ እስከ ዛሬ ተቀምጦ ተሸፍኖ በቤተ ክርስቲያን ማለቅ ያለበትን ነገር ተሸፍኖ የተቀመጠን ነገር ጎልጉሎ ማውጣት አንደኛ ነገር ለቤተ ክርስቲያን ክብር የላችሁ። ሁለተኛ ነገር እኛ በስንት መከራ የጨረስነውን እርቅ ስማችንን ለማበላሸትም አብሮ ሲለፉ የነበሩ ሰዎችንም ለማበላሸት ቤተክርስቲያናችንንም ዜሮ ለማድረግ የመጣችሁ ሰዎች ናቸው። ስለዚህ አሁንም ቢሆን የቤተክርስቲያን ነገር ማለቅ ያለበት በዛው በቤተክርስቲያን ውስጥ ብቻ ነው። እኛ ከቤተክርስቲያን ውጪ ያሉ ሰዎች ሲቸገሩ፣ ሲጣሉ ለእኛ ሲያቅተን የቤተክርስቲያን ሰዎች መጥተው እንዲያስታርቁልን እንጠይቃለን።
የቤተ ክርስቲያን ሰው መጥቶ ያስታርቅልናል እንጂ ቤተ ክርስቲያን ውስጥ የተፈጠረን ችግር እዚህ ሚዲያ ላይ ወጥቶ የየትኛውም ቤተ ክርስቲያን የሙስሊምም ቢሆን መስጊድ እንዲሰደብ አንፈልግም። መሰዳደብ፣ መጨቃጨቅ ምናምን መብታችሁ። ቤተክርስቲያናችን ኦርቶዶክስ እምነታችንን እንዳትነኩ፣ ምንም ነገር እንዳታደርጉብን። የፈለጋችሁበት ቦታ ሄዳችሁ ግን እንደፈለጋችሁ አንቺ ንጉስ፣ አንተ ንጉስ ምናምን መባባል ትችላላችሁ።
እኔ አይውል ጆን፣ እኛ ትላንት የተደረገው ነገር በተበደለው ልክና ልጁ በተገፋበት ልክ ልጆቹ በተለያዩበት መንገድ ነው። እንግዲህ እምነትን የተከለለ ነገር ትላንት በሰጠው ነገር ላይ እሱ ስህተታዊ ነገር ካለ፣ ልጆቹን ሲያስታርቅ ስህተታዊ ነገር ካለ አምጡ። ከሰጠው ትምህርት ስህተታዊ ነገር ካለ አምጡ። ትላንት ያለፈ ነገር የሰራው ነገር ምሳሌ ነው ያለውን ብሔርተኛ ነኝ፣ ፖለቲካ ውስጥ ያለ ሰው ነው። የሆነ ነገር ከነካሁኝ የማስነካው ማንን ነው? ማህበረሰቤን ነው። የያዝኩትን ያንን ፖለቲካ ውስጥ የያዝኩትን ነገር ነው የማሰድ። እናንተ ደግሞ ሁላችሁም እዚህ ጋር እምነቱን በደንብ አድርጋችሁ የምታውቁ፣ ስለ እምነቱ ጠለቅ ብላችሁ መምህር ነን የምትሉ ሰዎች መታችሁ ስትነጋገሩ እና እዚህ ፊት ለፊት ስትንጓጠጡ የተለያየ ነገር ስታዋጡ ምንድን ነው የሚሆነው? እምነቱ ነው አላችሁ፣ ህግ አላችሁ። እውነት ተማሪ ከሆናችሁ፣ እውነት መምህር ከሆናችሁ፣ እውነት ለሃይማኖቱ ተቆርቋሪ ከሆናችሁ አላችሁ፣ የራሳችሁ ህገ ደንብ አለው። ሚዲያም ላይ አያዳርሳችሁም። አንዱ ቤተክርስቲያን ለአንዱ ቤተክርስቲያን መልእክት ማስቀመጥ ይችላል። ወንጀለኛ ካለ በዛ ቤተክርስቲያን የተጠለለ ወንጀለኛ ካለ ያኛው ቤተክርስቲያን አሳልፎ ለህግ የመስጠት ዘራፊም ሆነ የራሱ የቤተክርስቲያን ህጉ አለው። ዛሬ ግን የተደረገው ምንድን ነው? እኔ አላቅም ስለሱ። መጋቢን እኔ ትላንት ነው፣ ጆንም ትላንት ነው የሚያውቅ። እኛ በሰራነውና ባደረግነው ነገር ላይ ሌላ ፖለቲካ ለመስራት የራሱ የሃይማኖት ተከታዩ የሃይማኖቱ ተከታይ ሆናችሁ ሃይማኖቱን ለማሰደብ ለአንድ ጎደሎ ሴት ብላችሁ ፖለቲካ ሌላ ነገር ድራማ ሰርታችሁ እንመጣል ማለት ይሄ አጸያፊነት ነው። ይሄ ነውር ነው። ወላሂ ከፈለጋችሁ እኔ ሙስሊም ነኝ፣ ግን እንደዛ አይነትን ተግባር አተገብሩትም። እንደዛ አይነትን ተግባር ድራማ ሰርታችሁ ሃይማኖትን ለሃይማኖት አንድ ሃይማኖት ውስጥ ያሉ ሰዎችን አካሳችሁ አንጥታችሁ ገመና ማወጣጣት ይሄ ከሀቢባ ከሰራችሁ የማይተናነስ ነው። እኛ በምን ተሽለን ነው? እኛ ማንን ቲክቶክ ላይ አንጥተን ቤተክርስቲያን ውስጥ ትምህርትና ትልቅ ነገር የሚሰጡ ሰዎችን አምጥተን እዚህ ጋር እኛ አደራድረን ያዘው በያዘው ብለን እከሌ አንተነ ቡድን ሰርተሽ ፎቶ እያዘቀዘቃችሁ እነማን ናችሁ እናንተ? አታውቁም? ቤተክርስቲያን አታውቁም እናንተ? አባቶቻችሁ ቤተክርስቲያን አይሄዱም? ቤተሰቦቻችሁ ቤተክርስቲያን ጋር አይደርሱም? በእነሱ መልክ ለምን መክሰስ አትችሉም? ይሄ እንደዚህ አይነት ሰው እንደዚህ ሚዲያ ላይ አለ። ይሄን የሆነ ተግባር በሃይማኖታችን ተጠልሎ እንደዚህ አይነት ተግባር ስለሚሰራ ትምህርት የሚሰጥ ከሆነ ከስራው ይታቀብልን፣ ከእንደዚህ አይነት አስነዋሪ ድርጊቱ ይታቀብልን። ይሄን የመሰለ ወንጀል ከዚህ በፊት ይሄን የመሰለ በሃይማኖታችን ተደብቆ ስለሰራ አባቶች ይሄንን ሰው ምክር ስጡት፣ ይታረም። ይቅርታ መጠየቅ ያለበትን ይቅርታ እናንተን ይጠይቅና ወደ ሚዲያም ተጋልጦ ሃይማኖታችንን ስለሚያሰድብብን እዛ ውስጥ ላይ እናንተ ጨርሳችሁት አስተካክላችሁ እነዚህ የተጋጩን ሰዎች ሰብሰብ አድርጋችሁ በህጋችሁ መሰረት አስተካክሉልን ብላችሁ ማምጣት ትችላላችሁ። ከሃይማኖቱ ውጭ ሃይማኖቱ ተከታይ ያልሆናችሁ በእነሱ መካከል ገብታችሁ ጣልቃ እየገባችሁ ሀሳብ መስጠት፣ ሌላ comment ሽፋን እየሰጣችሁ ማድረግ፣ ድራማ መስራት ጥሩ አይደለም። ልጆቹ ይዘው የመጡት ክስ እውነት ሊኖራቸው ይችላል። ሰውየውም አጥፍቶ ሊሆን ይችላል። ግን አሁን የሚሰደበው እዚህ መካከል ላይ እምነቱ ነው። ወደዳችሁም ጠላችሁ በእምነት ተደብቃችሁ እምነትን ተገን አድርጋችሁ እንደዚህ አይነት ድራማ ሰርታችሁ አጀንዳ ለማስነሳትና የነበረውን ነገር ውድቅ ለማድረግ ስትሞክሩ የሚሰደበው እምነቱ ነው። ትላንት እምነቱ ተነካን ተብሎ ነው እዛ ረጅም መንገድ ላይ ይሄድ ነው። በጣም አጸያፊ ነገር ነው። ታሳፍራላችሁ።
እሺ guys፣ በቃ ወደ ጉዳያችን እንመለስና እሱን እንደተባለው ቤተክርስቲያን በቤተክርስቲያን ይፈታ፣ በቤተክርስቲያን አባቶች በሚያውቁት በእነሱ ይፈቱታል። እየሰሙም እያዩም ስለሆነ እሱን ወደዛ እንወስዳለን። አሁን ወደ ራሳችን ወደ እሱ እንመለስና guys፣ እሱ ትናንትና ያው እያያችሁ ነው። እዚህ ሰፊ ላርግ መሰለኝ I think። አባቶች